ሰላም ሰላም ውድ የቻናላችን ቤተሰቦች፣ ይህ የተለያዩ ታሪኮች የምናቀርብበት ዋይስ ፕሮዳክሽን ነው። ዛሬ ደግሞ ለየት ባለ ታሪክ ተገናኝተናል። መብረቃዊ ቤተሰብ ወይም ደግሞ አዳ ተብሎ ስለሚጠራው ቤተሰቦች እናስታውቃችኋለን። እስከ ቪዲዮ ፍጻሜ ድረስ ተከታተሉን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ like፣ ካልተመቻችሁ dislike በማድረግ የዩቲዩብ መብታችሁን ተጠቀሙ።
Wanna see us alive.
ነገሩ እንዲህ ነው ወገኖቼ። በአንድ መንደር የተከበሩና የሚፈሩ ቤተሰቦች ናቸው። ስማቸውም አዳ በመባል ይታወቃል። መንደራቸውም እንደ ፈራጅ ዳኛ ነው የሚታዩት፣ እንደ ፈራጅ ዳኛ ናቸው። ነገሩ እንዲህ ነው ወገኖቼ። በመንደሩ የከረሩ የድንበርና የደም ጸቦች ሲነሱ የተለያዩ ሰዎች ለመፋረድ ወይም ለፍርድ ሸንጎ አዳ ወይም ደግሞ መብረቃውያን ቤተሰቦች ጋር ይቀርባሉ እና የዚህ ቤተሰብ አባወራ ሲፈርድ አሻፈረኝ ወይም ደግሞ ጥፋተኛ አይደለሁም ብሎ የሚከራከር ሰው በራሱ ላይ እንደፈረደ ነው የሚቆጠረው። ምክንያቱም የእኚህ ቤተሰብ አባወራ ፍርድ እሺ ብሎ የማይቀበል በሰላም መተኛት አይችልም። ምክንያቱም በመሸ ቁጥር መብረቅ ይመታዋል። እዚህ ጋር አስገራሚው ነገር መብረቁ እንደሚያሰቃየው እንጂ እንደማይገለው ነው። ይህ መብረቅ የአዳ ቤተሰብ ኃይል ሲሆን በዚህ መብረቅ የሚመታው ሰው ጥፋቱን አምኖ ይቅርታ እስከሚማጸን ድረስ ዝናብ በዘነበና በመሸ ቁጥር መመታቱን ይቀጥላል። እነዚህ አዳ ወይም መብረቃውያን እየተባሉ የሚጠሩ ቤተሰቦች ኃይላቸው ከዘር ዘር በታላላቅ ልጆቻቸው ሲተላለፍ ወይም ሲሸጋገር ይኖራል። እዚህ ጋር አስገራሚው ነገር አዳ የሚባሉት መብረቃውያን ቤተሰቦች የበላይ ኃይል ያሉ ቤተሰቦችን ሲሆኑ እና ስለነዚህ ቤተሰቦች መረጃ ስናገኝ በእንደዚህ አይነት መልኩ እናሳውቃችኋለን። ቪዲዮ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ይጫኑ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።
But the love of my life is turning to anonymous. So now you're a stranger that I don't wanna miss. A stranger with all the clothes in my laundry bin. All of her dresses, sweaters, and cardigans. I should throw them out, I should just forget it. The past can only hurt you if you let it. But I let it, 'cause I'm still about you. Life is fucking crazy, but it's crazier without you.
Where are you now?